የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያ ከመላው ኢትዮጵያ በተለያዩ ዘገባዎቹ ቆይታ ሊያደርግ አሁን ተጀምሯል። አብራችሁ እንድትሆኑ አስቀድመን እንጋብዛለን።
ዜና ኢትዮጵያ እንግዲህ እስከ 8 ሰዓት ድረስ በሚኖር ቆይታው በርካታ ጉዳዮችን እያነሳ ወደ እናንተ ይዘልቃል። ሪፖርተሮቻችን በቀጥታ በቦታዎች ላይ ተገኝተው ተጨማሪ መረጃዎችን የሚያጋሩባቸው ሪፖርቶችን ጨምሮ እንግዶችን እየጋበዝን እንዲሁም ዝርዝር መረጃዎችን ወደ እናንተ እያደረስን እንቀጥላለን። ጌታቸው ይግዘውና መታሰቢያ ደረጀ ዜና ኢትዮጵያ እንመራለን። አርዕስተ ዜናዎቹን እናስቀድም።
በአፋር ክልል በመሬት መንቀጥቀጥ የወጣው ፍል ውሃ በተደረገለት የናሙና ምርመራ ለጤና ጎጂ በመሆኑ ሰዎችና እንስሳት እንዳይጠቀሙት በስፍራው ጥናት ያካሄደው የሰመራ ዩኒቨርሲቲ አሳሰበ።
በትናንትናው ዕለት በኢትዮጵያ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች ምንነቱ በውል ያልታወቀ በሰማይ ላይ የሚምዘገዘግ ተቀጣጣይ ነገር መታየቱ ተሰምቷል።
የትራንስፖርትና ሎጂስቲክስ ሚኒስቴር ከአዲስ አበባ ትራንስፖርት ቢሮ ጋር በመተባበር ክልሎች ልምድ የሚወስዱበትን ገለጻና ጉብኝት አዘጋጀ።
ከውጪ የመረጃ ምንጭ ደግሞ ከአሜሪካዋ ካሊፎርኒያ ጫካ ተነስቶ እስከ ሎስ አንጀለስ በዘለቀው ሰደድ እሳት ሕይወታቸው ያለፈ ሰዎች ቁጥር 10 መድረሱ ተገለጸ።
ዜና ኢትዮጵያ እነዚህንና ሌሎች ሰፊ ጉዳዮችን እየዳሰሰ ነው። በያላችሁበት ከእናንተ ጋር ቆይታ የሚያደርገው ተመልካቾቻችን፣ ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ሪፖርተሮቻችን ተሰማርተው ይገኛሉ። ወደ በኋላ ላይ ተጨማሪ መረጃዎችን የሚያጋሩ ነው የሚሆነው። ከዚሁ ከአዲስ አበባ ዛህራ መሐመድ በቀጥታ መስመራችን ላይ ተገኝታለች። ዛሬ የትራንስፖርትና ሎጂስቲክስ ሚኒስቴር ከአዲስ አበባ ትራንስፖርት ቢሮ ጋር በመተባበር ክልሎች ልምድ የሚወስዱበትን መድረክ እንዲሁም ደግሞ የጉብኝት መርሃ ግብርም አዘጋጅቷል። ይህን በተመለከተ ተጨማሪ መረጃዎችን ወደ በኋላ ላይ ታጋራናለች። ሌላው በተመሳሳይ ከዚሁ ከአዲስ አበባ ዳንኤል ወርቅነህም በቀጥታ መስመራችን ላይ ነው የሚገኘው። በነገው ዕለት የአርቲስት መሐሙድ አህመድ የሙዚቃ ኮንሰርት ይካሄዳል። የ60 ዓመታት ጉዞ መቋጫ የሆነ መድረክ ነው የሚካሄደው። ያንን በተመለከተ ዛሬ ጋዜጣዊ መግለጫ ተሰጥቷልና ይህንኑ ጉዳይ ወደ በኋላ ላይ የሚያጋራን ነው የሚሆነው። ጌታቸው ባልቻ ደግሞ በሌላ ጉዳይ ላይ ወደ በኋላ ላይ እናገኘዋለን። የካፒታል ገበያን በተመለከተ ተጨማሪ መረጃዎችን የሚያጋራን ነው የሚሆነው። እንግዳም ጋብዘንላችኋል። ክቡራን ተመልካቾቻችን፣ እንግዳችን ዶክተር ገመቹ ፋንታ ናቸው። ቀደም ሲል መግቢያችን ላይ የጠቀስነውን ጉዳይ ማለትም በትላንትናው ዕለት በተለያዩ አካባቢዎች ላይ ምንነቱ በውል ያልታወቀ በሰማይ ላይ የሚምዘገዘግ ተቀጣጣይ ነገር መታየቱ ሲሰማ ነበርና ይህንን በተመለከተ ምንድን ነው የሚለውን ጉዳይ ወደ በኋላ ላይ ያብራሩልናል።
አብራችሁ እንድትሆኑ በአክብሮት እንጋብዛለን። ዜና ኢትዮጵያ ወደ እናንተ ሲዘልቅ የቢዝነስ መረጃዎችን፣ ስፖርታዊ ዘገባዎችንም ጭምር ወደ እናንተ እያደረሰን የሚሆነው የቢዝነስ ዘገባዎችን ወይንሸት ደጀኔ፣ ስፖርታዊ መረጃዎችን ደግሞ ነጻነት ጫን ያለው በየቅደም ተከተላቸው ያደርሱናል።
በዜና ኢትዮጵያ የቢዝነስ ሰዓታችን የማክሮ ኢኮኖሚ ማሻሻያ በተኪ ምርት የተሰማሩ ኢንዱስትሪዎችን ተጠቃሚ ስለማድረጉ እናነሳለን። እንዲሁም የውጭ ምንዛሪና ዓለም አቀፍ የግብይት መረጃዎችንም ይዘናል። ወይንሸት ደጀኔ ነኝ። ካፍታ በኋላ መለሳለሁ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
በዜና ኢትዮጵያ ስፖርት ዘገባችን በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስና መቀለ 70 እንደርታ ተጋጣሚዎቻቸውን አሸንፏል። በስፔን አሸናፊዎች አሸናፊ ዋንጫ ደግሞ ሪያል ማድሪድ ከባርሴሎና በፍጻሜው ተገናኝቷል። እነኝንና ሌሎች ጉዳዮችን ወደ ኋላ ላይ የምናነሳ ይሆናል። ነጻነት ጫን ያለው ነኝ። አብራችሁ ቆዩ።
ዜና ኢትዮጵያ ወደ በኋላ ላይ ከዋናው ስቱዲዮ ወደ ጅማ የኢቢሲ ስቱዲዮ የሚሻገርና በዛ የተሰናዱ ዜናዎችንም የሚያጋራችሁ ነው የሚሆነው። ሪሳል ኦፒዮ እዛ ነው የምትገኘው። ወደ በኋላ ላይ ታገኟታላችሁ።
አብራችሁን ሆኖ ዜና ኢትዮጵያ አጫጭር መረጃዎችን በማስቀደም ይጀምራል። የትግራይ ክልል ትራንስፖርትና ኮሚኒኬሽን ቢሮ በክልሉ የሚስተዋለውን የትራፊክ አደጋ ለመቀነስ የህብረተሰቡን አገልግሎት ለማሻሻል የሚረዱ ቴክኖሎጂዎችን እያስተዋወቀ ነው። የትራንስፖርትና ኮሚኒኬሽን ቢሮ ከፖሊስ ኮሚሽን ጋር በመተባበር በመላው የትግራይ ክልል የትራንስፖርት አገልግሎት ዳሰሳ ማድረጉን የቢሮ ኃላፊው ታደለ መንግስቱ በሰጡት መግለጫም ተናግረዋል። በጦርነት ምክንያት በትራንስፖርት አገልግሎት ላይ የደረሰውን ጉዳት ወደ ነበረበት ለመመለስ የሚደረገው ጥረት መሻሻል ማሳየቱም ነው የተገለጸው። የሚመለከታቸው አካላት በነዳጅ ላይ የሚያደርጉትን ቁጥጥር አጠናክረው ሊቀጥሉ ይገባልም ተብሏል። የፍጥነት መለኪያና GPS ተከላም ከታህሳስ 21 2017 ጀምሮ መጀመሩንና በ3 ወራት ጊዜ ውስጥ እንደሚጠናቀቅም ተገልጿል።
በአፋር ክልል ገቢረሱ ዞን እየተከሰተ ባለው ተከታታይ ርዕደ መሬት በሶስት ወረዳዎች ውስጥ በሚገኙ 37 ትምህርት ቤቶች ላይ ጉዳት መድረሱን የክልሉ ትምህርት ቢሮ አስታውቋል። የቢሮ ኃላፊ አብዱ ሀሰን ያዮ ለፋና ሚዲያ ኮርፖሬሽን እንደገለጹት በጉዳቱ ሙሉ በሙሉ የወደሙና በከፊል ጉዳት የደረሰባቸው ትምህርት ቤቶች ስለመኖራቸው አንስተዋል። 16 ትምህርት ቤቶች ሙሉ በሙሉ ጉዳት ሲደርስባቸው 21 ትምህርት ቤቶች ደግሞ ከፊል ጉዳት እንደደረሰባቸው ነው ኃላፊው የገለጹት። የክልሉ መንግስት ተማሪዎች ከትምህርት ገበታ እንዳይርቁ በክልል ደረጃ ኮሚቴ በማቋቋም ክትትልና ድጋፍ በማድረግ ላይ እንደሚገኝም ኃላፊው ተናግረዋል። ጉዳቱ የደረሰው በአዋሽ ፈንታሌ፣ ዱላሳና ሀንሩካ ወረዳዎች በሚገኙ ትምህርት ቤቶች እንደሆነ ነው የተጠቆመው። በአፋር ክልል አዋሽና አካባቢው 5.3 ሬክተር ስኬል የተመዘገበ የርዕደ መሬት አደጋ መከሰቱንም ገልጸዋል።
ኢትዮጵያና ብራዚል በግብርናና በተለያዩ መስኮች ያላቸውን ግንኙነት ለማጠናከር ተስማሙ። ኢትዮጵያና ብራዚል በግብርናና የምግብ ዋስትና እንዲሁም የአየር ንብረት ለውጥን ለመቋቋም በጋራ ለመስራት ተስማምተዋል። በብራዚል የኢትዮጵያ አምባሳደር ልዑልሰገድ ታደሰ ከብራዚል የማህበራዊ እድገት የቤተሰብ ድጋፍና የድህነት ቅነሳ ሚኒስትር ዊሊንግተን ዲያስ ጋር የሁለቱ ሀገራትን ግንኙነት ይበልጥ ለማጠናከር ተወያይተዋል። አምባሳደር ልዑልሰገድ ታደሰ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መሪነት ግብርናን ለማዘመን፣ የምግብ ሉዓላዊነትና የምግብ ዋስትናን ለማረጋገጥና በተማሪዎች ምገባ ፕሮግራም በርካታ ስራዎች የተከናወኑና የተመዘገቡ ውጤቶችን በዝርዝር ገልጸዋል። ዊሊንግተን አዲያስ በበኩላቸው በኢትዮጵያ በግብርናው ዘርፍ የምግብ ዋስትናን ለማረጋገጥ የተገኙ ውጤቶች ትምህርት የሚወሰድባቸው ናቸው ማለታቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ሚኒስትሩ አያይዘውም ብራዚል ድህነትን በመቀነስና የምግብ ዋስትናን በማረጋገጥ ከፍተኛ ውጤት ማስመዝገቧን ገልጸው በዚህ ረገድ በሚደረጉ ተግባራት በትብብርና በቅርበት እንሰራለን ብለዋል።
በቀጥታ መስመር ላይ ተጨማሪ መረጃዎችን ወደምንጋራባቸው ዘገባዎች ነው የምንሻገረው። በትላንትናው ዕለት በደቡብና በደቡብ ምዕራብ ኢትዮጵያ ክፍሎች ምንነቱ በውል ያልታወቀ በሰማይ ላይ ሲምዘገዘግ የሚታይ ተቀጣጣይ ነገር መመልከታቸውን በርካታ የየአካባቢዎቹ ነዋሪዎች በማህበራዊ ትስስር ገጻቸው ላይ በተንቀሳቃሽ ምስል እንዲሁም ደግሞ በፎቶ ሲያጋሩ ነበረ። ይህንንም ተከትሎ ከምሽቱ 1 ሰዓት ከ30 ገደማ በደቡብና በደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ ምንነት እስካሁን እንዳልታወቀም ነው የተገለጸው። በዚህ ጉዳይ ላይ ተጨማሪ መረጃ እንዲያጋሩን በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአትሞስፌሪክ ሳይንስ ተመራማሪው ዶክተር ገመቹ ፈንታ ናቸው። ዶክተር እንዴት ውለዋል? ቀደም ሲል ያነሳነው ጉዳይ አለ። ምንነቱ ያልታወቀ አካል በሰማይ ላይ በትላንትናው ዕለት ሲምዘገዘግ ተስተውሏልና ይሄ ክስተት ምንድን ነው? ይታወቃል ወይ?
በጣም አመሰግናለሁ። እንግዲህ ያው እንደተብራራው በጥር 1 ወይም ትናንትና ምሽት ላይ በደቡብ ኢትዮጵያ በሰማይ ላይ እየተቆራረጠ እየነደደ የሚወድቅ ነገር ወይም ደግሞ ሰማይ ላይ የሚቀር ነገር ታይቷል ማለት ነው። እንግዲህ ይህ ተቆራርጦ ወደ ምድር የሚጓዘው ነገር በሁለት ምክንያት ሊሆን ይችላል። አንደኛው በሰው ሰራሽ የ space ቁሶች ምክንያት የሚከሰት ሊሆን ይችላል። ይህ በሰው ሰራሽ ምክንያት ሊከሰት የሚችለው የሚባለው ምንድን ነው? ከሳተላይት ጊዜያቸው ካበቃላቸው ሳተላይቶች ወይም ደግሞ ሳተላይቶችን ለማምጠቅ የተጠቀሙባቸው የሮኬት ቁርጥራጮች ሊሆን ይችላል ማለት ነው። እነኚህ በአጠቃላይ ሰው ሰራሽ የሆኑ ቁሶች ናቸው ወይም ደግሞ space debris የሚባሉ ናቸው ማለት ነው።
በሁለተኛው በተፈጥሯዊ የህዋ አካላት ምክንያት ሊከሰት ይችላል ማለት ነው። ይህ በተፈጥሯዊ ሊከሰት የሚችል የሚባለው ምንድን ነው? ከምድርና ከስነ ምድራዊ አፈጣጠር ወይም ደግሞ የህዋ አፈጣጠር ጋር ተያይዞ እንግዲህ ብዙ አለቶች ወደ ፕላኔት ሳይቀየሩ ቀርተው እነኚህ አለቶች ዝም ብለው በህዋ ላይ ሲሽከረከሩ ይኖራሉ። ከተወሰነ ጊዜ በኋላ ግን ወደ ምድር ከባቢ አየር ሲገቡ በፍጥነት ከባቢ አየር ውስጥ ስለሚገቡ ከከባቢ አየር ጋር በሚያጋጥማቸው ፍትጊያ ምክንያት ወደ እሳትነት ሊቀየሩ ይችላሉ ማለት ነው። እና ይሄ ትናንት የተከሰተው ወደ ከባቢ አየር ሲገቡ እንግዲህ ከሚቀጣጠሉት ውስጥ በተፈጥሯዊ የህዋ አካላት የተነሳ ሊሆን ይችላል ማለት ነው። እነኚህም ተቀጣጥለው አየር ውስጥ የሚቀሩ ሊሆኑ ይችላሉ። እነኚህም meteorites ይባላሉ። ወደ ምድር ተምዘግዝገው ደግሞ ከቃጠለው ተርፈው የሚወድቁ አሉ፣ ምድር ላይ የሚደርሱ ማለት ነው። እነኚህ አስቴሮይድ ይባላሉ። እንግዲህ ከነዚህ ሁለቱ ከተፈጥሯዊ እና ከሰው ሰራሽ ውስጥ ሊሆን ስለሚችል እስካሁን ባለን መረጃ ማወቅ አይቻልም። ተከታታይ ምርመራ ተደርጎ ግን ሊታወቁ ይችላሉ ማለት ነው።
መነሻቸው ዶክተር ምናልባት በውል ይታወቅ ይሆን? ከዚህ ባሻገር የእሳትነት ባህሪም ያላቸው ከሆኑ በሰው ላይ እንዲሁም በአካባቢ ላይ የሚያደርሱት ጉዳት ይኖራል? ምንድን ነው መደረግ ያለበት ጥንቃቄ?
አዎ፣ እንግዲህ በየቀኑ በምድር ላይ እነኚህ ቁርጥራጭ ነገሮች ሊወድቁ ይችላሉ። አስቴሮይድም፣ meteorite ም ሰው ሰራሽም የሆኑ ነገሮች space debris የሚባሉ ማለት ነው። በየቀኑ ብዙ ቦታ ላይ ይወድቃሉ፣ ግን ከሰው እይታ ውጪ ናቸው። ምክንያቱም ሰው የሚኖርበት የምድር ክፍል በጣም አነስተኛ ነው። አብዛኛው መሬት በውሃና ሰው የማይኖርበት ስለሆነ እነዚህ ነገሮች እዛ ሊወድቁ ይችላሉ ማለት ነው። ግን ይህ ማለት ሰው ላይ አደጋ ሊያስከትሉ አይችሉም ማለት አይደለም። በጣም አነስተኛ ነው እንጂ ሰው ባለበት ቦታ ላይ አደጋ ሊያመጡ ይችላሉ ማለት ነው። ስለዚህ እንግዲህ እነኚህ ተፈጥሯዊ ስለሆኑ አብረን ነው የምንኖረው ማለት ነው። ምንም የሚያስደነግጥ ነገር የለም። ሊከሰቱ የሚችሉ ናቸው ማለት ነው። ነገር ግን የተወሰኑ ጥንቃቄዎችን ማድረግ እንችላለን ማለት ነው። አንደኛው ጥንቃቄ በእይታ ቀጥታ ወደ ሰው የሚመጡ ከሆነ ቦታውን መልቀቅ ያስፈልጋል ማለት ነው። ወይም ደግሞ መጠለል ያስፈልጋል ማለት ነው። እነዚህ አይነት ጥንቃቄዎች ካደረግን ሊያስከትሉ የሚችሉት ጉዳት በጣም አነስተኛ ይሆናል ማለት ነው። ለወደፊቱ ደግሞ ተከታታይ ጥናት ስለሚካሄድ እንግዲህ ቀድሞ ቅድመ ማስጠንቀቂያ ሊሰጥ ስለሚችል እነዚህንም ከሚዲያዎች ከስነ ህዋ ተቋማት መከታተል ያስፈልጋል ማለት ነው።
መልካም፣ እጅግ አድርገን እናመሰግናለን ዶክተር ገመቹ ፈንታ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአትሞስፌሪክ ሳይንስ ተመራማሪ። መልካም ጊዜ ይሁንልዎት።
በኢትዮጵያ የካፒታል ገበያን በይፋ ለመጀመር የተለያዩ ቅድመ ዝግጅቶች ተጠናቀዋል። ይህንን ዘርፍ የመቆጣጠር ስልጣን የተሰጠው የካፒታል ገበያ ባለስልጣንም በአዋጅ ተቋቁሞ ወደ ስራ ገብቷል። የአክሲዮኖች ግብይት የሚካሄድበት የኢትዮጵያ ሰነደ መዋዕለ ንዋይ ገበያም ተቋምም ተመስርቶ የተለያዩ እንቅስቃሴዎችን እያከናወነ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚሰጠን የቢዝነስ ዘገባ ኤዲተራችን ጌታቸው ባልቻ በቀጥታ መስመራችን ላይ ነው የሚገኘው። ጌታቸው እንደምን ውለሃል? ካፒታል ገበያ እንደው ከመሰረቱ ምንድን ነው ከሚለው ጀምርና በኢትዮጵያና በዓለም አቀፍ ደረጃ ያለው ተሞክሮ ምን ይመስላል የሚለውን ጉዳይ እስኪ አድርሰን።
አመሰግናለሁኝ። እንግዲህ ካፒታል ገበያ ስሙም እንደሚያመለክተው እንግዲህ የካፒታል ግብይት የሚከናወንበት ነው ወይም መዋለ ንዋይ ግብይት የሚከናወንበት አሰራር ነው ማለት ነው። ለምሳሌ በካፒታል ገበያ ውስጥ የአክሲዮን ግብይት ወይም የድርሻ ግብይትን ልናገኝ እንችላለን። የቦንድ ግብይትን ልናነሳ እንችላለን። እንግዲህ በዚህ ውስጥ አንድ ካፒታል የሚፈልግ ኩባንያ ድርሻውን በዛ ኩባንያ ውስጥ ድርሻ እንዲኖራቸው ለሚፈልጉ investor ነው ተብለው የሚታወቁት ግለሰብ ሊሆን ይችላል፣ ተቋሞች አክሲዮኑን ወይም ድርሻውን ለገበያ ያቀርብና በዛ መልክ ካፒታል ወይም ለኢንቨስትመንት ለስራውንም ለማስፋፋት ወይም ደግሞ ገንዘብን ለተለያዩ ምክንያቶች ከፈለገ ገንዘብ የሚያሰባስብበት አሰራር ነው ማለት ነው። እንግዲህ በኢትዮጵያ በ1950ዎቹና 60ዎቹ ይሄ የአክሲዮን ግብይት የድርሻ ግብይትን አካል የሆነ የካፒታል ገበያ ነበረ። ግን በጊዜ ሂደት ከመንግስት ለውጥ በኋላ ካፒታል ገበያ አቁሞ ነበር ማለት ነው። እንግዲህ ከዓመታት በኋላ እንግዲህ በኢትዮጵያ በተደረገው በተለይ ለውጥ በኋላ ከ1983 በኢኮኖሚው ለውጥ ከተደረገ በኋላ ኢኮኖሚው ገበያ መር በመሆኑ ምክንያት የካፒታል ገበያ አሰራር ማዕከላዊነት በሌለው ሕግም ሳይወጣለት በተለይ የአክሲዮን ግብይት በባንኮችንም ስናይ ነበር። አሁን ግን በተለይ በ2013 የካፒታል ገበያ አዋጅ ወጥቶ አሰራሩ በሕግ የሚመራበትም አሰራር ወጥቷል ማለት ነው። በዚህም የአክሲዮን ግብይት፣ የቦንድ አሰራሮች ተግባራዊ ተደርገዋል ማለት ነው። ይህም እንግዲህ ለኢኮኖሚው ትልቅ አስተዋጽኦን ያበረክታል ተብሎ ይጠበቃል። የካፒታል ገበያ ባለስልጣን ተቋቁሟል። እንዲሁም ሰነደ መዋዕለ ንዋይ ገበያም ተቋቁሞ አክሲዮን ግብይት የሚካሄድበትን አሰራር በማዕከላዊነት መምራት የሚያስችል ተቋቁሟል ማለት ነው። እንግዲህ ይህም ለኢኮኖሚው ትልቅ አስተዋጽኦ ያበረክታል ተብሎ ይጠበቃል። በዓለም አቀፍ ደረጃም እንግዲህ ከ100 ሀገራት በላይ የካፒታል ገበያ አሰራርን ተግባራዊ አድርገዋል። ከ118 ትሪሊዮን ዶላር በላይም በዚህ በካፒታል ገበያ አሰራር ውስጥ ይንቀሳቀሳል ተብሎ ይገመታል። እንግዲህ በአሜሪካ እንዲሁም በቻይና፣ በጃፓን፣ በእንግሊዝ የካፒታል ገበያ አሰራር ትልቅ ልምድ እንዳለ ይታወቃል። ከዛ በተጨማሪ እንግዲህ በአፍሪካም በኬንያ እንዲሁም በደቡብ አፍሪካም ይህ የካፒታል ገበያ አሰራር የዳበረ መሆኑ ይገለጻል። በኢትዮጵያም እንግዲህ ይህ አሰራር መጀመሩ ኢኮኖሚውን በማነቃቃት ረገድ፣ ቁጠባ ባህልን በማሳደግ በኩል፣ ኢንቨስትመንትንም በማሳደግ በኩል ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል።
ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያ ከመላው ኢትዮጵያ አሁንም ይቀጥላል። የአንጋፋው አርቲስት ማህሙድ አህመድ የሙዚቃ ኮንሰርት በነገው ዕለት በሚሊኒየም አዳራሽ ይካሄዳል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የሙዚቃ የትዝታው ንጉሥ በመባል የሚታወቀው አንጋፋው አርቲስት ማህሙድ አህመድ በተለያዩ የሙዚቃ ስራዎቹ በሀገር ውስጥም በውጭም የሚታወቅ የአርት ሰው ነው። እንግዲህ በነገው ዕለት የሙዚቃ ድግሱ ይካሄዳል። የ60 ዓመታት የሙዚቃ ጉዞ መቋጫ መርሃ ግብር ነው የሚካሄደው። ይህን በማስመልከት በዛሬው ዕለት ጋዜጣዊ መግለጫ ከደቂቃዎች በኋላ ይሰጣል። ይህንን በተመለከተ በቀጥታ መስመራችን ላይ በስፍራው የሚገኘው ዳንኤል ወርቅነህ ተጨማሪ መረጃዎችን ሊያጋራን ተዘጋጅቷል። ዳንኤል፣ እንዴት ውለሃል? ከደቂቃዎች በኋላ የነገውን የሙዚቃ ኮንሰርት በተመለከተ ጋዜጣዊ መግለጫ ይሰጣል ተብሎ ይጠበቃልና በዋናነት ምን ጉዳዮች ላይ ትኩረት ያደርጋል?
እንዴት ዋላችሁ ተመልካቾቻችን፣ እንዴት ናችሁ እናንተስ? እንግዲህ ዛሬ ጥር 2 2017 ዓመተ ምህረት በዚህ ሰዓት በሚሊኒየም አዳራሽ እንገኛለን። ምክንያቱ ደግሞ ቀደም ብላ መቲ እንደገለጸችው የትዝታው ንጉስ የሙዚቃ ጉዞ የ60 ዓመታት መቋጫ ምዕራፍ ላይ ነው የምንገኘው። እሱን በማስመልከት ለነገው ዝግጅት ዛሬ በርካታ የሚዲያ ባለሙያዎችና ሚዲያዎች በተገኙበት ጋዜጣዊ መግለጫ ለመስጠት ዝግጅት የተደረገ ይገኛል። ጋዜጣዊ መግለጫው ከተወሰኑ ደቂቃዎች በኋላ ይጀምራል። እሱን ወደ በኋላ እንግዲህ አጠቃላይ ምን አይነት ሀሳቦች ተነሱ፣ ምን አይነት ጉዳዮች ነበሩ የሚለውን ጠቅልል አድርገን ወደ እናንተ የምናደርስ ይሆናል። በዋነኝነት ግን እንግዲህ የጋሽ ማህሙድ የሙዚቃ ሕይወት የሙዚቃ ጉዞ ከግማሽ ምዕት ዓመት የዘለለ ነው። 60 ዓመታትን አስቆጥሯል። በእነዚህ ሁሉ ጊዜያት ውስጥ ደግሞ አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቀድሞው የኢትዮጵያ ሬዲዮ እስካሁኑ ኢቢሲ ዶት ስትሪም ድረስ እንግዲህ አብሮ ነበርና በአጠቃላይ ሂደቱ ምንድን ነው የሚለውን ጠቅልል አድርገን የምንገልጽ ነው የሚሆነው። አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዚህ የስንብት መድረክ የሙዚቃ ዝግጅት ብቸኛ የሚዲያ አጋር ነው። አጠቃላይ ሂደቱን የምናሳውቃቸው ይሆናል።
መልካም ዳንኤል፣ እናመሰግናለን። መልካም ጊዜ። ወደ በኋላ ላይ እንገናኛለን።
ወደ ሌሎች ጉዳዮች እናልፋለን። የትራንስፖርትና ሎጂስቲክስ ሚኒስቴር ከአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ጋር በመተባበር በአዲስ አበባ ያለውን የትራንስፖርት አገልግሎት አሰጣጥ፣ የቴክኖሎጂ አጠቃቀምና ሌሎች ስራዎችን በተመለከተ ክልሎች ልምድ የሚወስዱበትን ገለጻና የተለያዩ ጉብኝቶችን አዘጋጅቷል። የትራንስፖርት ሚኒስቴር ሚኒስትር ዴኤታ በርሆ ሀሰን እንዲሁም ሌሎች ከፍተኛ የፌዴራልና የክልል የዘርፉ ኃላፊዎችም ተገኝተዋል። በዚህ ጉዳይ ላይ ሁነቱን እየተከታተለች የምትገኘው ሪፖርተራችን ዛራ መሐመድ ተጨማሪ መረጃዎችን ልትሰጠን በቀጥታ መስመራችን ላይ ነው የምትገኘው። ዛራ፣ እንደምን ውለሻል?
የትራንስፖርት ሚኒስቴር ከአዲስ አበባ ትራንስፖርት ቢሮ ጋር በመተባበር ለክልሎች ያሰናዳው ይሄ የልምድ ልውውጥና ጉብኝት ምን መልክ አለው? ምን ምን ሁነቶችስ ተከናወኑ?
እሺ፣ አመሰግናለሁ። ተመልካቾቻችን እንደምንውላችኋል። በዚህ መድረክ ላይ እንግዲህ ዛሬ የትራንስፖርት ሚኒስቴርና የአዲስ አበባ ትራንስፖርት ቢሮ በጋራ ለክልሎች የልምድ ልውውጥ እንዲሆን እንዲሁም ጉብኝትን ያካተተ መድረክ ነው ያዘጋጀው። በዚህ መድረክ ላይ እንግዲህ ከክልል እንዲሁም ከፌዴራል ያሉ የትራንስፖርት ሴክተር አመራሮች ተገኝተዋል። እንዲሁም ደግሞ በእለቱ የክብር እንግዳ ሆነው መልእክት ያስተላለፉት ደግሞ ቀደም ሲል እንደገለጻችሁት የትራንስፖርት ሚኒስቴር ሚኒስትር ዴኤታ አቶ በርኦ ሀሰን ናቸው። እንግዲህ ይሄ ገለጻ ዛሬ ለግማሽ ቀን የሚቆየው እዚህ የሚሰጥ ሆኖ ከዚህ ቀጥሎ ለተከታታይ 3 ቀናት ደግሞ እዚህ በገለጻ የቀረቡ ጉዳዮችን በተግባር ሄደው የሚያዩበት ጉብኝት እንደሚካሄድም ተገልጿል። ክቡር ሚኒስትሩ እንግዲህ በመልእክታቸው በዋናነት ያነሷቸው ነጥቦች ምንድን ናቸው? የትራንስፖርት ሴክተር ለሀገር ኢኮኖሚ ዋነኛ ስር እንደመሆኑ መጠን ትኩረት ተሰጥቶ ሊሰራበት እንደሚገባ አንስተዋል። ከዚህ በተጨማሪ ደግሞ በ10 ዓመቱ መሪ እቅድ እንዲሁም ደግሞ በማክሮ ኢኮኖሚው ማሻሻያ ላይ ትኩረት ከተሰጣቸው ዘርፎች አንዱ የትራንስፖርት ሴክተር እንደመሆኑ በዚህ ላይ በደንብ ትኩረት ሰጥተን መስራት ይገባናል፣ እየሰራንበትም እንገኛለን ብለዋል። ከዚህ ከትራንስፖርት ዘርፍ ጋር በተያያዘ በዋናነት የሚነሳው የብልሹ አሰራሮችን ለመቅረፍ ደግሞ ዘመናዊ አካሄድን ተከትለን ዘመኑን በዋጀ የቴክኖሎጂ ስርዓት እና ዲጂታል በሆነ አሰራር ተከትለን እነዚህን ችግሮች መቅረፍ ይገባናል ሲሉም መልእክት አስተላልፈዋል። ከዛ ባለፈ ደግሞ ከክልል የመጡ እነዚህ ኃላፊዎች እዚህ በገለጻም እንዲሁም በተግባር ያዩዋቸውን ነገሮች ወደ የክልሎቻቸው ሲሄዱ ባላቸው ሀብት ተጠቅመው አሰራርና ስርዓታቸውን በማሻሻል በተገቢው መልክ ዘርፉን እንዲደግፉና እንዲሰሩ ነው መልእክት የተላለፈው። እንግዲህ ገለጻውም እዚህ ይቀጥላል። ከሰዓት በኋላና በቀጣይ 2-3 ቀናት ደግሞ ጉብኝቶቹ የሚቀጥሉ ይሆናል። ቀሪ መረጃዎቹን በምሽት የምናደርስ ይሆናል። እዚህ ያለው መረጃ ይሄን ይመስላል።
ዛህራ፣ ላደረስሽ መረጃ ከልብ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ ከመላው ኢትዮጵያ አሁንም ቆይታው እንደቀጠለ ነው። ከዚህ ከዋናው ስቱዲዮ የያዝናቸውን ዘገባዎች ለጊዜው ገታ እናድርግና ወደ ጅማ ተጨማሪ የይዘት ምንጭ ወደ ሆነው የኤቢሲ ስቱዲዮ ደግሞ እናሻግራችሁ። ሪሳ ሎፒዮ ተጨማሪ ዘገባዎችን ይዛ እየጠበቀቻችሁ ነው። ጥሩ ጊዜ ይሆንላችሁ።
አመሰግናለሁ። እንደምንላችኋል ተመልካቾቻችን፣ ከተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዘጋጃናቸው ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሪሳ ሎፒዮ ነኝ። አብራችሁን ቆዩ። የማክሮ ኢኮኖሚ ሪፎርሙን ስኬታማነት ለማስቀጠል የታክስ መሰረቱን በማስፋት ገቢን በአግባብ መሰብሰብ እንደሚገባ ተገለጸ። የፌዴራልና የክልል የፋይናንስና የገቢዎችና የፕላን መስሪያ ቤቶች የምክክር መድረክ በጅማ ከተማ በመካሄድ ላይ ይገኛል። የገንዘብ ሚኒስትሩ አህመድ ሺዴ በመድረኩ ላይ እንደገለጹት ባለፉት 6 ዓመታት በተደረገው የኢኮኖሚ ማሻሻያ ስራ ጠንካራ እድገት ማስመዝገብ ተችሏል። በኢትዮጵያ ከፍተኛ የልማት ስራዎች መካሄዳቸውንና የተለያዩ ድጎማዎችን ተከትሎ የመንግስት ወጪ ከፍ ማለቱ የጠቀሱት የገንዘብ ሚኒስትሩ አህመድ ሺዴ ኢኮኖሚው የሚያመነጨውን ገቢ በአግባቡ መሰብሰብ እንደሚገባ ገልጿል። የማክሮ ኢኮኖሚ ማሻሻያውን ስኬታማነት ለማስቀጠል የታክስ መሰረቱን በማስፋት በፌዴራልም በክልሎችም ገቢ ላይ በትኩረት መስራት ያስፈልጋል ተብሏል። በምክክር መድረኩ የገቢዎች ሚኒስትር አይናለም ንጉሴና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋን ጨምሮ ሌሎች ከፍተኛ የፌዴራልና የክልል የመንግስት የስራ ኃላፊዎች እየተሳተፉ ይገኛሉ። በገንዘብ ሚኒስቴር የተዘጋጀው የውይይት መድረኩ ለ2 ቀናት የሚካሄድ ሲሆን በሀገሪቱ ዘመናዊ የታክስ አሰባሰብ፣ የክፍያ ስርዓትና በጀትን በአግባብ ለመጠቀም የጋራ አደረጃጀት እንደሚፈጥርም ይጠበቃል። ዘገባው የሪፖርተራችን ማመድ ራማቶ ነው። በአፋር ክልል በመሬት መንቀጥቀጥ የወጣው ፍል ውሃ በተደረገለት ናሙና ምርመራ ለጤና ጎጂ በመሆኑ ሰዎችና እንስሳት እንዳይጠቀሙ በስፍራው ጥናት ሲያካሂድ የነበሩ የሰመራ ዩኒቨርሲቲ አሳሰቡ። በመሬት መንቀጥቀጥ የመሬት የመሬት ስንጥቁ እየጨመረ በመሆኑ ህብረተሰቡ ጥንቃቄ ሊያደርጉ እንደሚገባም ተገልጿል። ሪፖርተራችን ሁሴን ማመድ በዚህ ዙሪያ ጥናት ካደረጉ የሰመራ ዩኒቨርሲቲ ምሁር ጋር ቆይታ አድርጓል። ተከታትለን እንመለስ።
በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳ በተለይ በዚህ አንድ ወራት ውስጥ ከፍተኛ የሆነ የመሬት መንቀጥቀጥ እየተከሰተ እንደሚገኝ ይታወቃል። ዛሬ ላይ እዚህ የምንገኝበትና ፍል ውሃ ሲወጣበት የነበረው ቦታ ልክ እንደዚህ እንደምታዩት ደርቆ ከዚህ በፊት በጣም ሲፈነደው የነበሩ ቦታዎች አሁን ላይ በመጠኑ ቀንሰው ይታያሉ። እዚህ አካባቢ ሲከሰት የነበረው የመሬት መንቀጥቀጥና ፍል ውሃ ምክንያቱስ ምን ነበረ? አጠቃላይ ደግሞ የስነ ምድር ጥናት አድራጊዎች ደግሞ ያገኙት ውጤትስ ምን ነበር በሚለው የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር የሆኑት መምህር ኖራ የኒምዑ ያደረጉትን ጥናት ምን ይመስላል የሚለውን ነገር ያጋሩናል። መምህር ኖራ የኒምዑ፣ እዚህ አካባቢ ተገኝታችሁ በተለይ አካባቢው ላይ የነበረው ሁኔታ እንግዲህ እንደምታዩት ነው። እንዲያው ጥናቱስ ምን ነበረ? ምን ውጤት ተገኝቶበት ማለት እንችላለን?
እሺ፣ አመሰግናለሁ። ያው እንደሚታወቀው ሰመራ ዩኒቨርሲቲ ይሄ የመሬት መንቀጥቀጥ ከተከሰተበት ጊዜ ጀምሮ በተለያዩ ቦታዎች ላይ፣ በተለይ ደግሞ ከዶፋን ጀምሮ፣ ይሄ በጀርባችን ካለችው ተራራ ጀምሮ እስከ አዋሽ ፈንታሌ የተከሰተውን የመሬት መንቀጥቀጥ በቅርበት እየተከታተልን ነው ያለ ነው። እዚህ አሁን ከጀርባችን የሚታየው ሳጋንቶ ቀበሌ ላይ የወጣውን የ phreatic eruption የሚባለውን ውሃ ናሙናዎችን የ geochemistry ና geohazard ስራ ከሰራን በኋላ በሰራነው ውጤት በውጤቱ መሰረት ይሄ ውሃ ለሰው ልጅም ሆነ ለእንስሳቶቹ ለመጠጥነት የማይሆን ውሃ መሆኑን በጥናቱ ደርሰንበታል ማለት ነው።
እንደው ይሄ የመሬት መንቀጥቀጡና እየወጣ ያለው ፍል ውሃ ምክንያቱስ ምንድን ነው ማለት እንችላለን?
እሺ፣ እንግዲህ ከዚህ ጋር በተያያዘ የመጀመሪያና የሁለተኛ ብለን ከፋፍለን ብናየው የመጀመሪያ ላይ ሲከሰት የነበረው November 3 አካባቢ በኋላ ይሄ የመሬት መንቀጥቀጡ የ molten material እንቅስቃሴው እየቀነሰ ስለነበረ የመሬት መንቀጥቀጡ magnitude ኣቸው ከ4ና ከዛ በላይ የሆኑትን በ record ደረጃ ካልሆነ እኛ sense እያደረግነው አልነበረም። ግን ከ November እስከ December 19 ድረስ ግን በመሳሪያ አማካኝነት የሚመዘገቡ የመሬት መንቀጥቀጦቹ ነበሩ። ከመሬት መንቀጥቀጡ ጋር በተያያዘ እዚህ ጋር ሁለተኛ ዙር ላይ የፍል ውሃ ወጥቷል። ይሄ እንግዲህ አንዳንድ social media ላይ እንደሚታየው ከሆነ volcanic eruption ነው፣ volcano ወጥቷል፣ ላቫ ወጥቷል፣ magma ወጥቷል ብሎ የሚያወሩ ሰዎች አሉ። ግን እኛ እዚህ ላይ ባደረግነው ጥናት መሰረት ግን ቦታው ላይ እስካሁን ድረስ ምንም አይነት magma ም ሆነ ላቫ ወደ ላይ እንዳልወጣ ነው ያየነው ማለት ነው። ይሄ አሁን የሚባለው በእኛ በጂኦሎጂ phreatic eruption የሚባለው የፍንዳታ አይነት ነው። ይሄ የሚከሰተው ከታች የቀለጠ አለትና ውሃ በሚገናኝበት ሰዓት ውሃው ይሞቃል። በጣም ሙቀቱ በሚጨምርበት ሰዓት ውሃ ወደ ላይ መውጣት ይፈልጋል። ስለዚህ ያ ውሃ መሬቱ ላይ በሚያሳድረው pressure አማካኝነት ነው ይሄ ውሃ ወደ ላይ ወጥቶ steam ያለው ነገር የወጣው ማለት ነው። Phreatic eruption የሚባለው በተፈጥሮ የተወሰነ ጊዜ ብቻ ነው የሚቆየው፣ ረጅም ጊዜ የሚቆይ አይደለም።
እንደው ከዚህ ጋር በተያያዘ በተለይ የህብረተሰቡ አንዳንድ ጊዜ ምልከታዎች አሉ በጥናት ያልተረጋገጡ፣ ነገር ግን በተለይ ከዶፋን ተራራ አንስቶ እስከ ፈንታሌ ተራራ ስንጥቅ ያለው ስንጥቅ ትይዩ ይመስላል እና ይሄ ነገር ደግሞ የመገናኘት እድሉ እንዴት ነው?
እንግዲህ እኛ ከፋንታሌ ተራራ ስር ጀምረን መሄድ እስከምንችለው ድረስ እንዲሁም እስከ ዶፋን ተራራ በእግራችን በሞተር እየሄድንም እነዚህ ስንጥቆችን ተከትለን ሄደናል። አብዛኛው ቦታ ላይ አንዳንድ ቦታ ላይ ስንጥቁ የተወሰነ ሜትር ይሄድና ይጠፋል። ከዛ እንደገና ተመልሶ ይመጣል። ስለዚህ ከዚህ የተረዳነው ምንድነው፣ ከዶፋን ጀምሮ እስከ ፋንታሌ ያለው የስንጥቅ አብዛኛው parallel ናቸው።
የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር ኖራ የኒምዑ ለሰጡን ማብራሪያ ከልብ እናመሰግናለን።
በጌዲዮ ዞን ይርጋ ጨፌ ከተማ አስተዳደር ከ103 ሚሊዮን ብር በላይ በሆነ ወጪ የተገነቡ የልማት ፕሮጀክቶች ተመረቁ። በከተማዋ በመንግስትና በማህበረሰብ ተሳትፎ የተገነቡ የተለያዩ የልማት ስራዎች ተጠናቀው ለአገልግሎት ክፍት ሆነዋል። ሚካኤል ገዙ ተጨማሪ አለው።
በጌዲዮ ዞን ይርጋ ጨፌ ከተማ አስተዳደር በአንድ ዓመት ጊዜ ውስጥ የተጠናቀቁ የልማት ፕሮጀክቶች የመንግስት የስራ ኃላፊዎችና የማህበረሰብ ተወካዮች በተገኙበት ተመርቀዋል። ፕሮጀክቶቹ በመንግስትና ማህበረሰብ ተሳትፎ 103 ሚሊዮን ብር ወጪ እንደተደረገባቸው የይርጋ ጨፌ ከተማ አስተዳደር ከንቲባ ታደለ ጥላሁን ተናግረዋል።
የፕሮጀክታችን በማህበረሰብ ተሳትፎና በመንግስት በጀት የተሰራ ነው። አጠቃላይ ፕሮጀክቱ 103 ሚሊዮን ብር ገደማ የሚያወጣ ነው። ስለዚህ ሁሉንም ፕሮጀክቶች አዳራሽ አለ፣ ሶስት ድልድዮች አሉ፣ የኮሪደር ልማት ስራዎች አሉ። ሌሎች ከተማ ውስጥ ለተለያዩ አገልግሎት የሚውል ዶዘር ማሽንም ጭምር አለበት ማለት ነው።
የልማት ስራዎቹ አገልግሎት አሰጣጥን ለማሻሻልና የመሰረተ ልማት አቅርቦት ተደራሽነትን ለማሳደግ እንደሚያግዝ ተገልጿል። የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ በከተማው ለረጅም ዓመት ይነሱ ለነበሩ የልማት ጥያቄዎች ምላሽ የመስጠት ስራ በትኩረት እየተከናወነ ይገኛል ብለዋል።
ከምንም ነገር በላይ መሰረት የሚሆነው የህዝብን የመልካም አስተዳደር የልማትና የመልካም አስተዳደር ጥያቄ መመለስ ስለሆነ ዛሬ ዘጠኙም በዚህ ከተማ ላይ የተመረቁ ፕሮጀክቶች የህዝብ የዘመናት ጥያቄ የነበሩ ከድልድይ ጋር ተያይዞ፣ ከአዳራሽ ጋር ተያይዞ፣ ከመንገድ ጋር ተያይዞ እንዲሁም ደግሞ የተለያዩ ለመንገድ ስራ የሚሆኑ ማሽኖችንም ጭምር ግዢ ተፈጽሞ ዛሬ ላይ ማጠቃለያ እያደረግን ያለንበት ሂደት ነውና ያለው።
በዞኑ ለመጀመሪያ ጊዜ ተገንብቶ የተጠናቀቀ የኮሪደር ልማት ስራም በዚሁ ከተማ የተመረቀ ሲሆን የእግረኛ መንገድ፣ አረንጓዴ ልማትና የማረፊያ ስፍራዎችን ያካተተ ነው። ስራው ለሌሎች የዞኑ ከተሞች ተሞክሮ እንደሚሆንም ዋና አስተዳዳሪው አመልክተዋል።
በዞናችን ለመጀመሪያ ጊዜ የሆነውን የኮሪደር ልማት ስራም አስመርቀናል። Almost ወደ 1900 ካሬ አካባቢ በሚደርስ ቦታ ፓይለት የሆነ የኮሪደር ልማት የተሰራውንም ማስመረቅ የቻልንበት ሂደት ነውና ያለው። ይህንን በሌሎች ከተሞች replicate ለማድረግ ሰፊ ስራዎችን እየሰራን ነው ያለ ነው። በአጭር ጊዜ ውስጥ almost ሶስት አራት የሚሆኑ ከተሞችም ላይ ተጨማሪ ፕሮጀክቶችንም ይህንኑ መነሻ በማድረግ የምናስመርቅም እንደሆነ መገንዘብ የቻልንበት ሂደት ነው ያለው ማለት ነው።
ከተማ አስተዳደሩ የኮሪደር ልማትን ጨምሮ በሌሎች የልማት ስራዎች ለኑሮ የተመቸች ከተማ ለመፍጠር የጀመረው ጥረት የሚደነቅ ስለመሆኑም ነዋሪዎች ተናግረዋል።
በዚህ ፕሮጀክት የከተማ ነዋሪ ሕዝብ እጅግ በጣም ከፍተኛ ደስታ ነው ያለ። ፕሮጀክቱ ሲሰራ የከተማ አመራር ብቻ ሳይሆን በነዋሪ ከፍተኛ አስተዋጽኦና ነዋሪና አመራር በጋራ ተናቦ ተነጋግረው ተስማምቶ የሰራቸው ፕሮጀክቶች ናቸው።
ልማት እንዲታይ ሁሉም ባለው አቅም መሳተፍ አለበት። ሁሉም ባለው አቅም መንግስት ሰራተኛ መሆን መንግስት ሰራተኛ ያልሆነ ሁሉም መሳተፍ አለበት። አካባቢውን ባይገርም የሚያሳድገው የአካባቢ ማህበረሰብ ነው። አካባቢ ማህበረሰብ በዚህ ልማት ከተነሳሳ ሌላ አካባቢ ያለው ማህበረሰብም ተሳትፎ ይመጣል። የዛን ሰዓት አካባቢው ይለማል ማለት ነው።
ከልማት ስራዎቹ ጠቅላላ ወጪ እስከ 30 በመቶም በማህበረሰቡ ተሳትፎ የተሸፈነ ነው።
ተመልካቾቻችን፣ ተጨማሪ የይዘት ምንጭ ከሆነው ከዚህ ከጅማ ስቱዲዮ የያዝናቸው ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። ወደ ዋና ስቱዲዮ ልመልሳችሁ። መልካም ጊዜ ይሁንላችሁ።
ሮይሳል እናመሰግናለን። አንቺንም ኢቢሲ ጅማ ስቱዲዮ ነው። ወደ ሌሎች ዜናዎች እናልፋለን። ከውጭ መረጃ ምንጭ ያገኘናቸው እናስከትል። በካሊፎርኒያ በተከሰተው ሰደድ እሳት የሟቾች ቁጥር 10 መድረሱ ተገለጸ። በካሊፎርኒያ ጫካ ተነስቶ እስከ ሎስ አንጀለስ በዘለቀው ሰደድ እሳት ሕይወታቸው ያለፈ ሰዎች ቁጥር 10 መድረሱን የተዘገበው። በአካባቢው ያለው ከፍተኛ ነፋስ ሰደድ እሳቱ እንዲባባስና ወደ ሌሎች አካባቢዎች እንዲዛመት ማድረጉም ተገልጿል። የሰደድ እሳቱ አሁንም ድረስ ወደ ሌሎች አካባቢዎች በፍጥነት እየተዛመተ በመሆኑ ጉዳቱ የከፋ ሊሆን እንደሚችል ተሰግቷል። በሰደድ እሳቱ ምክንያት እስካሁን ከ5000 በላይ መዋቅሮች መውደማቸውም ተገልጿል። በሌላ በኩል አደጋውን እንደ መልካም አጋጣሚ በመጠቀም ለዘረፋ የተሰማሩ ግለሰቦች በብዛት መገኘታቸው አነጋጋሪ ሆኗል። በዚህም እስካሁን ዘረፋ ሲፈጽሙ የተገኙ 20 ሰዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። በሌላ በኩል በአካባቢው በስራ ላይ የነበረች የእሳት አደጋ አውሮፕላን ከድሮን ጋር መጋጨቷንና የተመዘገበ ጉዳት ግን እንደሌለ ቢቢሲ በዘገባው አትቷል።
ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመገናኘት ዝግጅት እያደረጉ መሆኑን በቅርቡ ወደ ነጩ ቤተ መንግስት የሚገቡት ዶናልድ ትራምፕ ተናገሩ። ያም ሆኖ ግን ሁለቱ ፕሬዝዳንቶች የሚገናኙበት ትክክለኛ ቀንና ቦታ ይፋ አልተደረገም። የሩሲያ ዜና አገልግሎት ታስ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን ጠቅሶ እንደዘገበው አሜሪካ ስለ ሁለቱ ፕሬዝዳንቶች መገናኘት እስካሁን በይፋ ያለችው ነገር የለም ብሏል። ዶናልድ ትራምፕ በቀጣይ ዘመናቸው በሩሲያና ዩክሬን መካከል የተከሰተውን እና ሶስተኛ ዓመቱን የያዘውን ጦርነት ለማደራደር ዝግጁ መሆናቸውን መናገራቸው ይታወሳል። ከ10 ቀናት በኋላ ስልጣን የሚረከቡት ዶናልድ ትራምፕ ቃላቸውን ጠብቀው የሩሲያ ዩክሬን ጦርነትን እንደሚያስቆሙት በብዙዎች ዘንድ ተስፋ ተጥሎባቸዋል። ለዚህም ትራምፕ የቀድሞውን ብሔራዊ ደህንነት አማካሪ ጡረተኛውን ሌተናል ጀነራል ኬዝ ኪሎግን በአሜሪካ የሩሲያና ዩክሬን ልዩ መልእክተኛ አድርገው ሾመዋል ሲል የዘገበው ቢቢሲ ነው።
ቀጣዩ ሰዓት የቢዝነስና ስፖርታዊ ዘገባዎች ነው። ወይንሸትና ነጻነት ይቀጥላሉ። ካፍታ በኋላ እንመለሳለን።